አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ሁልጊዜም የማስተላልፈው አንድም የሚያዝናና አንድም ደግሞ የሚያሳዝን ነው ወደ እናንተ የማስተላልፈው። ዛሬ እንደተመለከትኩት በጣም ውስጥ ያዘነው ልብ የተሰበረበት ቪዲዮ ለእናንተ ላደርስ ወድጃለሁ። እሱም በጣም የሚያሳዝን በወገኖቻችን ላይ የደረሰው የመፈናቀል ሂደት ነው። የተፈናቀሉት ወገኖቻችን ከወለጋ ወደ ሀይቅ ሲሆን ሀይቅም ደግሞ በአሪፍ አቀባበል ተቀብሏቸው እያስተናገዷቸው ይገኛል። ነገር ግን ያ ማስተናገድ ሙሉ ለሙሉ የተከናወነ ነው ማለት አይቻልም። ወገኖቻችን እንዳስተላለፉት እንደገለጹትም በጣም በሚያሳዝን ልብ በሚሰብር ሁኔታ ገልጸዋል። አቀባበላቸው ሀይቅ ወገኖቻችንን እጅግ በሚያስደስት አቀባበል ተቀብለውናል፣ እየኖርንም ነው። ነገር ግን ብዙ ነገሮች የሚጎለን ነገር አለ ብለው መልእክት ሲያስተላልፉ እውነት ልብ ይሰብራል። እናት ያለው፣ አባት ያለው፣ እህት ወንድም ያለው እነዚህን ወገኖቻችን ተመልክቶ ዝምታ አያሻም። ስለዚህ ወገኖቻችንን በእንጨት ችግር፣ በውሃ ችግር እንዲሁም በምጣድ ችግር በተለያዩ ቁሶች የተቸገሩ ወገኖቻችንን የምንደርስላቸው እኛው ራሳችን ወገኖቻቸው ነን። እኛ ካልደረስንላቸው ማንም አይደርስላቸው። እውነት እኔ እንደተመለከትኩት በጣም ነው ያዘንኩት። አዛውንቶች አሉ፣ ህፃናቶች አሉ፣ እንዲሁም ወጣቶች አሉ። ታዲያ ለወገኖቻችን እኛ ካልቆምን ማን ይቆምላቸዋል? ሁላችሁም ይህን ቪዲዮ ይህንን የተመለከተ ምንም ሳይንቅ ምንም ሳያራክስ share ሊያደርገው ይገባል። ለወገኖቻችሁ እናንተ ወገኖቻችሁ ነው መቆም የሚገባው። ስለዚህ ለወገን ደራሹ ወገን ነው። መርዳት ለሚችሉት ይህን ቪዲዮ ሳትንቁ ሁላችሁም share ልታደርጉ ይገባል። መርዳት የሚችሉ ብዙ ወገኖች አሉና ለእነሱ please አድርሱላቸው share በማድረግ። እንዲሁም ያስተላለፈው እነሱን ይዟቸው ብቅ ያለው ከሰሞኑ ከእይታ የማይጠፉት ዩቱበሮች ይህን ቪዲዮ ሰርተው ወደ ህዝብ አቅርበውታል። እሱም ማሚቲዩብ ነው። ማሚቲዩብ ሁላችንም እንግዲህ እየፈተፈት ነው እንገኛለን። በተለያዩ ዩቱበሮች ከታዋቂ ዩቱበሮች እየተፈተፈተ ሁላችሁም ታቀርቡታላችሁ። እስኪ ዛሬ ቁም ነገር ስሩበት። ወገኖቻችሁ ችግር ላይ ናቸው። ለወገኖቻችሁ ዛሬ ሁላችሁም ልትፈተፍቱት ይገባል። ለሁሉም ወገን share ልታደርጉት ይገባል። መልካምን ነገር ሌላ ነገርን ሳይሆን መፈትፈት ችግርንም ፈትፍቱት አብራችሁ። ማሚቲዩብ ለህዝብ አድርሷል። ማሚቲዩብ በጣም እናመሰግናለን። እንዲታዩ ያደረገው ማሚቲዩብ ነው። ስለዚህ ወገኖቻችን የሚገኙት ከወለጋ ወደ ሀይቅ ተፈናቅለው በሀይቅ ይገኛሉ። በሀይቅ ዙሪያ ብዙ ችግሮች አሉባቸው። ስለዚህ ቪዲዮውን እኔ ከምገልጽላችሁ ይልቅ አዛውንቶች፣ ወጣቶች የሚገልጹት የሚያስተላልፉት መልእክት አለ። እሱንም ወደ ቪዲዮ ወስዳችኋለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ቪዲዮውን ልጋብዛችሁ።
ማን እንበል ስማችሁ?
ሰጣርጌ ታደሰ።
ሰጣርጌ ታደሰ።
አዎ።
ከየት ነው የመጡት?
ተወለጋ።
ከወለጋ ነው የመጣችሁት?
አዎ።
ስንት ጊዜ ሆናችሁ?
እንግዲህ 2 ወር በላይ ነን።
እንዴት ነው ሀይቅ አቀባበል አረጉላችሁ?
ሀይቅ ላይ አቀባበላቸው በጎ ሰሪዎች በጣም እየተባበሩን ነው። ግን ተሞላ ጎደል አንዳንድ ብዙ ነገሮች ችግር አለብን። ችግር ያለብን አንድ የእንጨት በጣም በጣም የእንጨት ችግር፣ ሁለተኛ ደግሞ እንደዚሁ የምጣድ ችግር አለ። ቢኖርም አንዳንድ ቦታ ላይ ለ10 ሰው ለ15 ሰው አንድ ምጣድ ተሰጥተናል። ስለዛ ያን ሁሉ
አንድ ምጣድ ለ10 ሰው ለ15 ሰው።
አዎ፣ ያን እየተሰጠን ያለ ነው። ያ ደግሞ የሚጣድበት ፀሐይ ላይ ነው። ሌላ ምንም ምንም የለ፣ የኩሽና ምናምን ነገር የለም። ስለሱ ደግሞ ቤት አቀማመጣችን ወደ 30 ሰው ተበተሰቡ አንድ ቤት ነው። አንድ ቤት ላይ ነው ያለ ነው።
አንድ ቤት 30 ሰው ማለት ነው።
አንድ ቤት አዎ፣ አንድ ቤት።
ብቻ ነው የተሰጠነው። የቤት ችግር አለ፣ የእንጨት ችግር አለ። በጣም ለጥቆ ደግሞ እንደዚሁ የውሃም ችግር መጥቶብናል። አሁን ሁሉም እየተጋገዘብን ነው፣ ችግር እየበዛብን ነው። ግን አቀባበሉ የሀገሩ አቀባበል በደንብ አድርጎ ተቀብሎናል። እዚህ ላይ ብዙ ችግሮች እና ክፍተቶች አሉ። ብዙ ቸግሮናል። እዚህ ውሃ ላይ፣ እንጨት ላይ።
ዋና ዋና የሚባሉት ላይ በጣም ችግር አለ።
አዎ፣ እነዚህ ሁለቱ ውሃ፣ እንጨት፣ ኩሽና የሚባል ነገር የለም።
እንደምናየው ነው ማለት ነው።
ፀሐይ ላይ ነው ምጣድ የሚጣድ። ቤት ደግሞ 30ው ሰው አንድ ቤት ነው ብያለሁ።
አዎ፣ አንድ ቤት ነው።
አንድ ቤት ነው የሚተኛ ታምጎ። ይሄ ሁሉ ችግር አለብን። ስለሌላው በኩል በእውነት አሁን ደግሞ እዚሁ እንትኑ ላይ እርዳታው ላይ ትንሽ እንደው ይሄ በርበሬና ምንድን
ሲወርድ መንቀሳቀሻ የለም። መንቀሳቀሻ ለምሳሌ እዛ ጋር የተኛው ሰውዬ ሽንት ላይ ቢመጣበት ወደዚህ መተላለፊያ የለውም ማለት ነው።
እዚህ ሲወርድ ልክ
እና ከድንኳን ብሶ እንደዚህ ባለው ሁኔታ እየኖርን ስለሆነ ማንኛውም ነገር እንዲደረግ ለድንኳን ለምሳሌ አሁን የኛው ሽማግሌ ቢያንስ ከ80 ዓመት በላይ የሚሆናቸው ጆሯቸው አይሰማም፣
ይኸውም ድንኳንም ሆኖ ማለት ነው። ለዛው
ታሟቸው ደግሞ ጆሯቸው አይሰማም።
ጆሯቸው አይሰማም፣ መናገር አይችሉም። ይኸው አሁን እሳቸው ራሱ እዚህ ጋር አስቡ እንግዲህ እነዚህ ህጻናቶች ያቺ ልጅ መንታ ልጅ እዚህ ነው የሚኖሩ።
ታሞ እንደ ኩላሊት ምናምን እንደ ኦፕሬሽን አላቸው ተመጣባቸው ታሞ ተኝተው አይሸታው
ይሄ ማለት እንግዲህ ያው በጣም አሳዛኝና ፈታኝ የሆነ ሁኔታ ነው።
በጣም የሚያሳዝንና የሚሰቀጥጥ ነገር ነው። በጣም የሚሰቀጥጥ ነው ወላሂ።
አዎ አዎ
ውድና የተከበራችሁ እያያችሁ ነው። ማየት ብቻ ነው እንጂ እኔ ምንም ማብራራት አይጠበቅብኝም። ምክንያቱም ታይቶ አንዳንዴ ከማስረዳት ይልቅ የሚያዩት ነገር ይበልጣል።
አዎ።
የሚታይ ነገር ነው። አሁን እዚህ ጋር አንድ ፍራሽ ላይ ሁለት ሶስት ሰው እንኳን ይተኛል ብላችሁ ብታስቡ ያለውን ፍራሽ ስታባዙት ቢያንስ በቃ እዚህ ጋር እንደ እንትን ነው ማለት ነው። ልክ በግ የሚያድርበት ነገር ልክ እንደ በግ ነው ተማምገው እየኖሩ ያሉት።
እውነት ነው።
እንደዛ አይነት ነገር ነው ያሉት። በዛ ላይ ህፃናት አሉ፣ አዛውንት አለ፣ ደካማዎች አሉ።
ይኸው ለምሳሌ አሁን እሷ ያኛው ልጅ እሷ ነው፣ ይሄኛው ልጅ እሷ ነው።
ሁለቱ የእሷ ነው፣ እነዚህ ልጆች የእሳቸው ናቸው።
ይሄ
እዚህ ጋር ታማሚ አዛውንት አለ።
እነዚህን እዛ ናቸው ሽማግሌዎች አሉ እዚህ ጋር።
አዎ እዚህ ጋር ህፃናት ናቸው። እነዚህ ራሱ ምንም ያልጠነከሩ ህፃናት እዚህ ጋር እያያችሁ ነው።
አዎ ሁሉንም።
በዚህም ጋር አሉ። አንድ አቅም ያለው ወይም ደግሞ በዛ ላይ አብዛኛው ደግሞ ሴቶች ናቸው። ይሄ ከዚህ ሁላ በጣም ከባድና ከባድ የሚባል ነው። ይሄ ድንኳን ደግሞ ውሃ ከመጣ እርግጠኛ ነኝ ይለቀዋል ብዬ ነው የማስበው።
አዎ ዛሬ ዝናብ ከጣለ ጎርፍ አሁን አያሳድርም። በዚህ ይገባል፣ ይገባል፣ በዚሁ ይገባል።
አዎ በዚህ ይገባል።
ተነቃንቆ ነበር ሲነፍስ ሲጥልህ ነው።
አዎ ኢንሻአላህ እንግዲህ ያለው ሁኔታ ይሄን ይመስላል። እስኪ ደግሞ ወጣ እንበልና
አሁን ማለት ነው እያመመው እሱም ራሱ ወንድማችን ያውቋል፣ ሰምተዋል።
አዎ
እንደ ሳል እያደረገው እስካሁን እንትና አስተደሴ እንትና ድረስ ሄዶ ነበር። ገና በጣም ተኛ ሆኖ ብርዱ ጋር በጣም እንትና ለዛ አሁን ተኛ ለወደ መንደር ቡና አቅመስ ብሎ ሄዶ ነው እንጂ በቃ እንደ ልቡ አይበላ እንደ ልቡ አይጠጣ ታሞ እንዲያውም ለህግ እንዲያውም የሚታይ ሰውዬ ነበረ። ሳል ምናምን በሽታውም አልታወቀ ገና እንደ ቆዳ ምናምን ይላሉ አልታወቀም። ገና አሁን ተኝቶ ወደ መንደር ቡና ሊጠጣ ሄዶ መሰለኝ እንጂ።
አዎ እዚህ ጋር አሁን እንደ ትቢ የምንጠራጠራቸው ሰዎች አሉ።
አዎ እሱ
የተለያየ ሳል አሁን ሳል ለምሳሌ ከ2 ሳምንት በላይ የበለጠ ሳል የሚያስለው ሰው አለ።
ነገር ናቸው እነሱ ነው አውቀዋል።
ያ ሁሉ ግን አማራጭ ስለሌለ የግድ ሰው ስለሆነ ያለ ውድ በግድ እዚሁ እንደ ንብ ተዛዝሎ ነው የሚኖረውና የሚያድረው ማለት ነው።
ከክም ሐኪም ቤቷም ይገናኛል ተጠንቀቁ ብለዋል ብሎ ተናግረዋል።
ምክንያቱም በዚህን ዘመን አንደኛ ኮቪድ 19 የሚባለው በሽታ ያው በዓለም እንደሚታወቀው ባለበት ሁኔታ፣ ሁለተኛ ደግሞ እዚህ የተለያየ ሳል ሰው ሲተማመቅ በራሱ ጊዜ ሌላ ነገር እየፈጠረ ይሄ ባለበት ሁኔታ ግን ቤት እንኳን ባለበት ደረጃ ማለት ነው፣ ቤት እንኳን ሳናጣ እያለ ባዶ ቤት ታሽጎ ዝም ብሎ ታሽጓል የሚባለው ወረቀት ብቻ ተለጥፎበታል። እሱን እንኳን ክፈቱልን ብለን ከወረዳ እስከ ዞን ድረስ በቀደም ሽማግሌ መርጠን ልከን ነበር። ምንም ሊያደርጉልን አልቻለም።
በጣም አስቸጋሪ ሁኔታ ነው ያለው። መንግስት ራሱ ይሄንን እንኳን መረዳት መቻል ነበረበት።
ሌላ የሚያስፈልጋችሁ ነገር ኖራል?
ሌላ እንግዲህ
ምን ያው የኩሽናው ሁኔታ ነው ያው ነው
አጠቃላይ ያለውን ነገር
በቃ ይሄንን ስንወጣ ዝም ብለን እንትን እያልነው እንሄዳለን።
እንደ አጠቃላይ
እሺ
አመሰግናለሁ። እኔ
ውዶች እንግዲህ ያው እሱ ወደ እሱ ቀጥታ አመራቸዋለሁ። እሱ ራሱን አስተዋውቆ ያለውን በግቢው ውስጥ ያለውን ሁኔታ ጠቅላላ አድርጎ አጠር አድርጎ ያስረዳናል። ኢንሻአላህ።
አዎ እኔ እንግዲህ ያው እንደሚታወቀው አቶ የኑስ አደም እባላለሁ። የመጣሁትም ከምስራቅ ወለጋ ሆሮ ጉድሩ ጃርደጋ ጃርቴ ወረዳ ነው የመጣሁት ከአብዲዳ አንድ ቀበሌ። ስለዚህ ያው ከዛ ከአመጣጣችን ሁኔታ ከተነሳን ትንሽ ይርዘም ሊል ይችላል። የተወሰነ ለመግለጽ ያክል ከተፈለገ መግለጽ እችላለሁ። ለምሳሌ ከዛ ስንነሳ 2012 ሰኔ 28 ቀን ላይ 25 ቀን ላይ ነው እኛ አካባቢ ያው ይሄ አይነት እርምጃና ሰው መገዳደል የተጀመረው። ያንን በምናነሳበት ሰዓት ለምሳሌ እንደኛ ቀበሌ መጀመሪያ ላይ ግድያ የተጀመረው እኛ ጋ ነው። አብዲ ዳንዲ ቀበሌ 9 ሰው ተገደለብን፣ 3 ሰው ቆሰለብን። እንደገና ያው በየአቅጣጫው ሞቶች እየቀጠሉ እየቀጠሉ ሲመጡ በዳስሬ የሚባል ቀበሌ ያለ እዛው እኛ ወረዳ ውስጥ 9 ሰው ተገደለ። አሁንም ሙሱ የምትባል ቀበሌ ውስጥ 8 ሰው ተገደለብን። ሀቦ የምትባል ቀበሌ ውስጥ 8 ሰው ተገደለብን። ደሶ የምትባል ቀበሌ ውስጥ አንድ ሰው ተገደለብን። እንደገና ፊንጫ የሚባል ቀበሌ ውስጥ ደግሞ 30 ሰው ተገደለብን። ይሄ በየቀኑ የሚሞተው ነው የምነግራችሁ። ቦቶሮ የሚባል አካባቢ 13 ሰው ተገደለብን። አካዩ የሚባል ቀበሌ ውስጥ 15 ሰው ተገደለብን። ዴቢስ የሚባል ቀበሌ ቤተክርስቲያን ውስጥ ደግሞ 30 ሰው ተገደለብን። ቦቃ የምትባል ቀበሌ ውስጥ 11 ሰው ተገደለብን። አሙሩ የምትባል ወረዳ ውስጥ ደግሞ 5 ሰው ተገደለብን። ሀሮ የምትባል ቀበሌ ውስጥ 26 ሰው ተገደለብን። ከዛ ሲቀጥል አሁንም እንደገና ያ ነገር በዚህ ሊቆም አልቻለም። ወፌ የምትባል ቀበሌ ውስጥ አሁንም 9 ሰው ተገደለብን። ደርጌ ኮትቻ የምትባል ቀበሌ ውስጥ አንድ ቤተሰብ አባል የሆኑ 8 ሰው አንድ ቤት ውስጥ ተገደሉብን። ከዛ ሲቀጥል አሁንም እንደገና ሀሮ ሎጎ የምትባል አካባቢ ጤፍ አጨዳ ላይ ያሉ 16 ሰው ተገደለብን። እንደገና ዳንዲ ዳበን የምትባል ቀበሌ ውስጥ አሁንም 26 ሰው ተገደለብን። ከዛ እያለ ይቀጥላል። ያው ብዛት ስላለው ለማሳጠር ሲባል አዎ ይሄ ነገር ተከሰተ።
ብዛት ስላለው
እኛ ወደ መንግስትም ጮህን፣ መንግስትም በቂ መልስ ሊሰጠን አልቻለም። እንደውም ይሄ እየሆነ ባለበት ሁኔታ ላይ እኛ የኦሮሚያ ክልል መንግስት በሰዓቱ ተጫጭሆን እስከ አማራ ክልል መተን እስከ ፌዴራልም ሄደን መከላከያ ተመድቦል ነበር። ያም መከላከያ አገር ተረጋግቷልና አሁን ህዝቡ ወደ ሰላም ተመልሷል፣ በልዩ ኃይል ብቻ ማስከበር እችላለሁ በሚል መከላከያውን ከሀገር እንዲወጣ አደረገብን የኦሮሚያ ክልል መንግስት። በቃ የኦሮሚያ ክልል መንግስት መከላከያውን ከዛ ካስወጣብን በኋላ ነገሮች ሁሉ ልዩ ኃይሉ የተባሉት ዘወር ብለው እኛ ነው እንደገና ጥላትና ወጊ ሲሆኑ አማራጭ ስናጣ ከሞት መሰንበት የሚለውን ያው ግማሽ ወገን እየቀበርን በሌትም በቀንም እየተጓዝን በተበታተነ መንገድ ያው በእግርም የቻለ በመኪናም የገጠመው እንደዚሁ የተመሳሰለም ኦሮሞ መስሎ በመኪናም ቋንቋውን የሚችል የማይችል ደግሞ በጫካም እንዳውሬ እየተሰደድን አልሐምዱሊላህ ባህር ዳር ገባን። ከዛ ወደዚህ ያለው ነገር ምን ይመስላል? እኛ ለህዝቡም ለመንግስቱም
ነበረበት።
ሌላ የሚያስፈልጋችሁ ነገር ኖረ?
ሌላ እንግዲህ
ምን ያው የመኪናው ሁኔታ ነው ያው ነው የተመሳሳይ
አጠቃላይ ያለውን ነገር
በቃ ይሄንን ስንወጣ ዝም ብለን እንትን እያልነው እንሄዳለን።
እንዳጠቃላይ
እሺ
አመሰግናለሁ። እኔ።
ውዶች እንግዲህ ያው።
ወገኖቼ ይህን ቪዲዮ የተመለከታችሁ ሁሉ ለሁሉም share እያደረጋችሁ አስተላልፉት። እኔ በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ